ህጻን ላይ ጽንስ መገኘቱ እንግዲህ ሰሞኑን በጣም መነጋገሪያ ሆኖ በ social media ዎቻችን ላይ ሲዘዋወር ተመልክተን ነበረ። ነገር ግን ይሄ ሲከሰት የመጀመሪያው አይደለም። ከዚህ በፊት በ2015 ሆንግ ኮንግ ላይ ተከስቶ በጣም መነጋገሪያ ሆኖ ነበረ። በሕክምና ባለሙያዎች እንዲሁም ደግሞ በዓለም የጤና ድርጅት ይሄ ነው የሚባል መፍትሄ ወይንም ደግሞ የተከሰተበት ምክንያት አልተነገረም፣ እንዲሁም ደግሞ ስም አልተቀመጠለትም። ነገር ግን ከሚወለዱ 500,000 ህጻናት ውስጥ አንዱ ላይ ሊያጋጥምና ሊከሰት እንደሚችል ተናግረዋል ማለት ነው። የዓለም የጤና ድርጅትም እነዚህ አይነት ክስተቶችን በማደግ ላይ ያለ ጽንስ አይደለም፣ ነገር ግን እንደ teratoma ወይንም ደግሞ እንደ እጢ ይቆጠራል ሲሉም የተለያዩ መላምቶች ተቀምጠዋል። የጤና ባለሙያዎችም እንግዲህ እንደዚህ አይነት ነገሮች መከሰታቸው ትክክለኛ የሆነ ማረጋገጫ አልተገኘላቸውም። የሚወለዱት ህጻናት ጋር አብሮ ሊወለድ ይችል የነበረ የመንታ እህት ወይም ደግሞ ወንድም ቅሪ ሊሆን እንደሚችል የራሳቸውን መላምት አስቀምጠዋል ማለት ነው። እጅግ አስገራሚ ነው። በተደጋጋሚ ወይም ደግሞ ቶሎ ቶሎ የሚሰማ ነገር አይደለም። ነገር ግን ባለሙያዎች ከ500,000 አንዱ ላይ ሊያጋጥም እንደሚችል የራሳቸውን መላምት አስቀምጠዋል።
ራ ማንሰማው ጉድ እኮ የለም እዚህ ቲክቶክ መንደር ላይ።